የአሜሪካው ጥቁር መሪ የሁላችሁንም ጥያቄዎች ተቀብለን ጠቅለል ያለ ምላሽ መስጠቱ የተሻለ ስለሆነ ቀጥሉ አለና ተከታዩን እድል አይኖቹን ወደ መሪዎች ወርውሮ ለብራዚሉ መሪ ሰጠ። አመሰግናለሁ። ዘላለማዊ ክብር ለሉሲፌር እንዲሁም ለልዑላችን ይሁን እላለሁ። በነገሩ በጣም ተደንቄያለሁ። ያቺ ትንሽና አሳዛኝ አገር የዚህ ታላቅ ህብረት ጎል ትሆናለች ብዬ ፈጽሞ ጠርጥሬ አላውቅም። አሁንም እጠይቃለሁ፣ ያ እንዴት ሊሆን ቻለ የሚለው ዋናው ጥያቄ ነው። በተረፈ ጎላችን ያቺ አሳዛኝ ሀገር ከሆነች ምንስ ጥብቅ ዝግጅት አስፈለገን? ኒውክሌር የላቸው፣ የተማረ ሰው የላቸው፣ የሰለጠነ ጦር የላቸው። ሌላው ቀርቶ የሚመገቡት ምግብስ መች አላቸውና? ይህ ስለሆነ እኔ እስከሚገባኝ ድረስ በቀላሉ በቁጥጥራችን ስር ማድረግ እንችላለንና ወደ ሌሎች ወሳኝ ወሳኝ ነጥቦች ብናልፍ የተሻለ ነው ላለው አመሰግናለሁ። ብራዚል እንዳልከው ነው። ኢትዮጵያ ትንሽና ምስኪን ሀገር ናት። ጎላችን እሷ መሆኗም ስራችንን ያቀለዋልና ወደ ሌሎች ወሳኝ ወሳኝ ነጥቦች ብናልፍ ባይነህ። በእውነት ውስጥ ያለ ትልቅ ስህተት ማለት ይሄ ነው። የምናልፍበት ሌላ ወሳኝ ነጥብ የለም። በአሁኑ ሰዓት ወሳኙ ነጥባችን አንድ ነገር ብቻ ነው። ኢትዮጵያ። ኢትዮጵያ ትንሽና ምስኪን ሀገር እንዳልከውም የጦር መሳሪያም ሆነ አዋቂ ሕዝብ እንዲሁም ምግብ እንኳ የሌላት ሀገር ናት። እውነትህን ነው። ነገር ግን አንድ ሌላ እውነት አለ። መንፈሳዊ እገዛ። አዎ፣ ያችን ሀገር የሚጠብቃት ሕዝቡ ወይም መንግስቱ አሊያም ነገስታቱ አይደሉም። መንፈሳዊ ጥበቃ የሚደረግላት ብቸኛ የፕላኔታችን ሀገር ኢትዮጵያ ናት ስላችሁ ያለማመንታት እመኑኝ። የቀድሞዎቹ ሀያላን ሀገራት የፋርስ፣ የባቢሎን ነገስታት ሳይቀሩ ከክርስትና በፊት ሊይዟት ሊያስገብሯት ብዙ ጥረዋል። አንዳቸውም ግን አልተሳካላቸውም። የፋርስ ንጉሥ ተሸንፎ ተመልሷል ካምቤዝ። የግብፅ ፈርዖናትም ሞክረው አቅቷቸዋል። የህልውናቸው አባይ ምንጭ ስለሆነች በእጃቸው ለማድረግ ፈርዖናቱ ተደጋጋሚ ሙከራ አድርገዋል፣ ግን አልሆነም። ታላቁ እስክንድር የዜዊስ መቀመጫ መሆኗን ቀድሞ ተረድቶ ሊነግስባት ይሻት የነበረች ሀገር ናት። በአርስቶትል ምክንያት በደንብ ያልተጠና ቅይጥ ትምህርት አይምሮው ነቅቶ የነበረው እስክንድር ያለ ልዑላችን ፈቃድ በግሉ ወደ እውነታው ተቃርቦና የሕይወት ዛፍ ያለችው በዚያች ሀገር መሆኑን ተረድቶ ፈረሱን ከአሞራ ጋር በማዳቀል በሮ ሊይዛትና በእጁ ሊያደርጋት አስቦ ነበር። ግን አልተሳካለትም። አሞራ የሚለው ከልዑላችን ዘርና ከሰው ፍጡር ከተዳቀሉትና በዚያ ዘመን በግሪክ ይኖሩ ከነበሩት ውስጥ አንዷ የነበረችውን የአማልክት ዘር ነው። ይገርማችኋል፣ በጣም የማደንቀው ሰው ነው። ያለ ልዑላችን ፈቃድና እገዛ ሁሉንም ነገር ደርሶበት ጥቂት ቀርታው ነበር። ልዑላችን ራሱ ያለ ዘመኑ እንደማይሆን እያወቀ እየገረመው ነበር የሚከታተለው። በመጨረሻ ግን የራሱ የጦር አበጋዞች አይኦቶፒያ በሚል ሚስጥራዊ ስም ተደራጅተው መፈንቅለ መንግስት ለማድረግ ተስማሙና እንዴት ከኢትዮጵያውያን ጋር ማዕድ እንካፈላለን በሚል ቁጣ ተጋጭተው መንግስቱን ገልብጠው ሊገድሉት ቻሉ። ግዛቱንም ባቀዱት መሰረት ተከፋፈሉና የሞተው በወባ ነው ብለው አስወሩ። ባቀዱት መሰረትም እስክንድር ህንድ ነውና የቀረችኝ እሷን ጠቅልዬ እመጣና ከአንቺ ጋር ተጋብተን በዜዊስ መቀመጫ እነግሳለሁ፣ የዓለም ንጉሥ እባላለሁ ብሎ ሊነግስባት የጓጓባትን አገር አይቶ ንግስታቸውንም አግብቶ በቀጠሮ ተለያይተው እንደተመለሰ ገደሉት። የእሱን ዓላማ በአይኦቶፒያ ወይም እቅዱን ማክሸፍ ቅርሱንም ማውደም ማቃጠል ብለው በተስማሙበት ሕግ መሰረትም እቅዱን አክሽፈው ግዛቱን ተከፋፍለው ያችንም አገር በቀይ ባህር በኩል ገብተው እንዳልነበረች አድርገው ተመለሱ። ብዙ ነገር ያዛቡባቸው የእስክንድር ጀነራሎች ናቸው። በፊልም ላይ ታላቁ እስክንድር ከሚወዳቸው ጀነራሎቹ ጋር ሲጋጭ ይታያል። የተጋጨው በኢትዮጵያ ዙሪያ ባለው አቋም ብቻ ነው። ብቻ እሱም አልተሳካለትም። ስለዚህ በጦርነትም በሰላምም ያችን ሀገር መያዝ አስቸጋሪ ስለነበር መሆኑን ማወቅ አለባችሁ፣ ዘመኑ ሲደርስ ካልሆነ በቀር። ሮማውያንም በተመሳሳይ ሊይዟት ተመኙ፣ የሚሆን አልነበረም። ሌላውን ትተን ከክርስትና በኋላ የተደረገባትን ሙከራ ብናይ እንኳ የተሳካለት ሀገር ማግኘት አንችልም። ቱርክ፣ ፖርቱጋል፣ ግብፅ፣ እንግሊዝ፣ ጣሊያን ሁሉም በቀጥታና በተዘዋዋሪ ሞክረዋል። የአንዳቸው ምኞት ግን ተግባራዊ አልሆነም። ይህ የሆነው ኃይል አጥተውና በጦር መሳሪያ ተበልጠው አልነበረም። በእውቀትና በጥበብ ኢትዮጵያውያኑ ልቀውም አይደለም። ነገር ግን እውነቱ ሌላ ስለሆነ ነው። የበላይ አካሉ በስስታምነት በዚያች ምድር ያኖረው ሚስጥር አለና በጭፍሮቹ ያስጠብቃታል። ጣሊያን ብቻ የመንገድና የሌሎች ስልጣኔ በር ከፋች ድርጊቶችን ታሳያቸው ዘንድ ታዛ ለጥቂት ያህል ዓመታት አገልግላቸው ወጥታለች። በተረፈ በውጭ ወራሪ እንድትነካ የማትፈለግ፣ ከዓለም ተለይታና በበላይ አካሉ ተመርጣ በልዩ ዓይን የምትታይ አገር ናት። ሚስጥሩም ያው የገነት ሚስጥር በዚያ ስላለ ብቻ ነው። ያለ ልዑላችን የዘመን ቀመር የማትነጠቅ ሚስጥር ናትና ይጠብቋታል። ዘመኑ ሲደርስ ልዑላችን በእጁ እንደሚያስገባት ቢታወቅም ላለማስነጠቅ ሲሉ ግን መታገላቸው አይቀሬ ነው። ስለዚህ አገሪቱን መናቅ ብንችል እንኳን በመጨረሻው የሞት ሽረት ትግል ወቅት ሕዝቦቿ የመንፈሳዊ አካላትን ድምፅ መስማትም ሆነ ትዕዛዝ መቀበል እንዳይችሉ ተደርገው መለጎም አለባቸው። ለእኛ እጅግ ጠቃሚ ነገር ነው። በዚያች የመጨረሻ የድል ዕለት ከበላይ አካሉ ጎን የሚሰለፍ የየትኛውም አህጉርና አገር ሕዝብ አይኖርም። ሁሉም ከልዑላችን ጎን ነው የሚሰለፉት። ኢትዮጵያውያኑ ብቻ የበላይ አካሉ ጭፍሮች ከሆኑ መንፈሳዊ ወታደሮች ጋር ሊሰለፉ ይችላሉ። ያን የሚያደርጉት ራሳቸው ፈልገውት ሳይሆን ተዋጊዎቹ ስለሚፈልጉ ነው። ማንኛውም ሰው ከየትም ይሄድ ከየት በመጨረሻው ዘመን እዚያች ሀገር እስከተገኘ ድረስና ፍላጎቱ እስካለው ድረስ ለእነርሱ መሰለፉ አይቀርም። ይህ ሕግ ነው። ኢትዮጵያውያኑን የያዙትን የሰብአዊ ፍጡር ጭንቅላት ከእነርሱ ጋር የሚመጣጠን አድርገው ያነቃቁላቸውና 100% የ IQ መጠን እንዲጠቀሙ እድል ይሰጧቸዋል። ማለትም ያን የማድረግ እቅድ አላቸው። ያን ካደረጉ እነርሱ ጋር ተመጣጣኝ የሆነ ባይሆንም መልእክት ለመቀበልና በጥቂቱ ለመደማመጥ እንዲችሉ ለማድረግ ይረዳቸዋል። ያን ይሞክራሉ። ያ ሆነ ማለት ደግሞ አንድ ሰብአዊ ፍጡር አእምሮው ወይም brain ኑ ተነቃቅቶ አጋዥ ሲሆን በ100,000 ተራ ሰዎች ይመነዘራል ማለት ነው። ይህ እቅድ ደግሞ ተግባራዊ ሊሆን የታሰበው ሂደት ባለው ዝግጅት ሳይሆን በዚያች ዕለት ላይ ነው። በዚያች ወቅትና በዚያች ዘመን የተገኙ የኛ አባላት ሳይሆኑ የቀሩ ካሉ እያልኩ ነው። አስደሳቹ ነገር ግን እስከዚያች ጊዜ ድረስ ማንንም ላለማስቀረት ጠንክረን መስራታችን ነው። ለማንኛውም የሕይወትን ዛፍ የሚጠብቋት የበላይ አካሉ ጭፍሮች ብቻ አይደሉም። ልዑላችንም በቦታዋ ላይ ለ8,000 ዓመታት መሽጎ እየጠበቃት ነው ያለው። እናም ወሳኝ ነጥባችን ኢትዮጵያና ኢትዮጵያ ብቻ ናት። የበርካታ ዓመታት ጥረታችንም ያቸው አገር ናትና በዚህ ጊዜ ሌላ ወሳኝ ነጥብ የምንለው ነገር የለም ከኢትዮጵያ ጋር በተገናኘ ነጥብ ካልሆነ በቀር።